አንድ ሁለት ሶስት። አሪፍ ነው አማራ።
የአማራ ህዝብ በእኩልነት መኖር እስካልቻለ ድረስ ዘመነ ቢተወው የዘመነ ታናሽ፣ የዘመነ ልጅ፣ የዘመነ የልጅ ልጅ መሳሪያ ማንሳቱን አይተውም። ህዝባዊ ጦርነት ታውጆብናል። ህዝባዊ ትግል ማድረግ አለብን። ህዝባዊ ዘመቻ ተደርጎብናል። ህዝባዊ ምላሽ መስጠት አለብን። ወቅቱ የሚጠይቀውም እንደ ህዝብ mobilize አድርጎ መታገል ስለሆነ ከዛ አኳያ የፋኖን እንቅስቃሴ ህዝባዊ ኃይል ብለነው ተነስተን ካልሆነ በስተቀር የፀጉር ስንጣቂ የምታክል ልዩነት የለንም። የጎንደር ወንድሞቻችን ጋር እንመክራለን፣ እንመካከራለን፣ ምክር እንቀበላለን። በተለይ ከታላላቆቻችን ከወሎ ወንድሞቻችን ጋር እንመካከራለን፣ እንከባበራለን፣ እንደዋወላለን፣ በአካል እንገናኛለን። ከሸዋ ወንድሞቻችንም ጋር በተመሳሳይ እንደዋወላለን፣ በአካል እንመካከራለን። ዘመኑ በፈቀደው medium ሁሉ እንገናኛለን። የመሳሪያ አፈሙዝን የሚደፍነው ፍትህ ነው። የመሳሪያ አፈሙዝን የሚደፍነው በእኩልነት፣ በአንድነት፣ በፍቅር እንደ ዜጋ ተቻችሎ መኖር ነው። አንዱ አንበርካኪ ሌላው ተንበርካኪ ሆኖ በሚኖርበት ዓለም ውስጥ መሳሪያ አይጠፋም። የመሳሪያ አፈሙዝ ሁሌ ክፍት ነው። ሁሌም ምላጭ ይሳባል። አንዱ ጨቋኝ ሌላው ተጨቋኝ ሆኖ በሚኖርበት የፖለቲካ ሰማይ ስር የመሳሪያ አፈሙዝ ሁሌ ክፍት። ሊኖረን የሚችል መሳሪያ ይኖራል። ያው በቂ ልብ ስላለን ቁመ ጠብቀኝም ቢሆን ቁም ነገር አለው እኛ ቤትና።
ዘመነ ካሴ ማን ነው? ብዙዎች ስሙን በጥላቻና በፍቅር ያነሱታል። የሚጠሉትም የሚወዱትም እኩል በየቀኑ አጀንዳ ያደርጉታል። ዛሬ ሳተናው የመረጃ ምንጮችን አጣቅሶ ስለ ዘመነ ካሴ አዳዲስና ያልተሰሙ መረጃዎችን ይዘን መጥተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዘመነን መንግስት ለምን ይፈራዋል ከሚለው ጀምረናል። ዘመነ የተማረ ነው። በትምህርቱ የሜዳሊያ ተሸላሚ ነው። ሁለተኛ ዲግሪውን የሰራው ገና በ2000 ዓመተ ምህረት ነው። ዘመነ ሳይታገል ቢቆይ ዛሬ ዶክተር ነው፣ አሊያም ደግሞ ሚኒስተር ነው። ገና በወጣትነቱ የአማራ ወጣቶች ሰብሳቢ ነበር። ሹመቱን ትቶ ማስተሩን እንደያዘ ወደ ኤርትራ በረሃ ገባ። ኤርትራ በረሃ ገብቶ በአስመራ ጸረ መንግስት ኃይሎችን በማደራጀትና የህዝብ ግንኙነት ስራ በመስራት የተዋጣለት ሆነ። የዶላር ፖለቲከኞቹን በእውቀቱ በኃይለኛው ተቸ። ግንቦት ሰባትን ገመገመ። በዚህ ምክንያት ከፕሮፌሰር ብርሃኑ ነጋ ጋር ጥርስ ተናከሰ። ፕሮፌሰር ብርሃኑ ዘመነ በአስመራ እንዲታሰር ትዕዛዝ አስተላለፈ። ዘመነ ግን በፍጥነት ሩዋንዳ ተገኘ። ሩዋንዳ ሆኖም ከኤርትራ እዙ አልተነጠለም። በኤርትራ አደራጀ። በዚህ ሂደት ከግንቦት ሰባት አመራሮች ጋር ክፉኛ ተጣላ። ዛሬ ፕሮፌሰር ብርሃኑ ነጋ ዘመነ እንዲታሰር አብይ አህመድን ሁሌ ይለምናል። የኢዜማ የፌስቡክ ክንፍም ዘመነን ማጥላላቱን ተያይዞታል። ዘመነ የተማረ፣ ፖለቲካን የሚረዳና ፍትሐዊነትን የሚወድ ሰው ነው። ይህ ግን ለመንግስት አልተመቸም። ሁሌም ዘመነ ይጥፋ የሚለው እርግማን በዝቶ ይሰማል። ዘመነ ግን አይፈራም፣ ሸብረክ አይልም። ሞቴ ከእውነቴ ጋር ነው ይላል። ዘመነ አማራ እንደ አማራ ቆሞ እንዲታገል ይፈልጋል። የአማራን አንድነት የሚያስበረግጋቸው ደግሞ ይህንን አይወዱለትም። የአማራ ህዝባዊ ኃይል ብሎ ዘመነ ሲነሳ አደረጃጀቱን የኮነኑ ብዙ ናቸው። ለምሳሌ ከሰሞኑ መንግስት ለፋኖ ሽልማት ሲሰጥ ለዘመነ አልሰጠም። ምክንያቱም ዘመነ መንግስትን ከስህተቱ መከተል ብልጽግናን ማስፋፋት ነው ብሎ ስለሚያስብ መንግስትን አይቀርብም። ዘመነ መንግስትን በመርህ እንጂ በጥቅም አይቀርብም። ዘመነ ፋኖ ብቻ አይደለም፣ ፖለቲከኛም ነው። ፖለቲከኝነቱ ከፋኖነቱ በላይ ለመንግስት የራስ ምታት ሆኖበታል። ምክንያቱም መንግስት ስልጣኑን ይፈልጋል። ለዚህም ነው በአንድ ወቅት የደህንነት ሹሙ አቶ ተመስገን ጥሩነህ በአንድ ሀገር ሁለት መንግስት ተፈጥሯል ሲሉ የነ ዘመነን አካሄድ ሌላኛው መንግስት አድርገው ገልጸውታል። ዘመነ ነጻ የምንወጣው ከህወሓት ብቻ ሳይሆን ከህወሓታዊ አስተሳሰብ ነው ብሎ ያስባል። በዘመነ አነጋገር ብልጽግና የህወሓት መንፈስ ወራሽ ነው። ስለዚህ ብልጽግና ከህወሓት እንዲለይ የአመለካከት ለውጥ ማምጣት አለበት የሚል አቋም አለው። ይሄ ደግሞ ስልጣን ናፋቂዎችን ያስቆጣል። ህገ መንግስቱ መሻሻል የለበትም የሚሉትንም ያስጎፋል። በዘመነ የሚደነበረውም በዚህ ነው። ሌላ ዘመነ ፋኖ አንድ እዝ፣ አንድ ወጥ አደረጃጀት፣ አንድ ወጥ መርህ ያስፈልጋል ይላል። ፋኖ እንዲህ ከሆነ በጎጥ አይከፋፈልም፣ በትንሽ አጀንዳ አይናወዝም።
በህገወጥ ድርጊቶች አይገኝም፣ የበረታም ይሆናል። የፋኖ መበርታት ግን ለብልጽግና የሚመች አይደለም። ስለዚህ ዘመነ ዓላማው ተቀባይነት እንዳይኖረው ማጥላላት በተደጋጋሚ ይከፈታል። ባልዋለበት እያሉ ዘመነን የሚያጥላሉት ብዙዎች ናቸው። ዘመነ አንደበተ ርቱዕ ነው፣ ማሰባሰብ ይችላል። ፖለቲካ እንጂ ሴራ አይሆንለትም። በዚህ ምክንያት ዘመነ ፋኖን የበለጠ ቅቡልነት እንዲኖረው ያደርጋል በሚል ፈርተው የሚጠሉት አሉ። ዘመነ የሚተቸው በእንደዚህ ነው። ዘመነ ግን ይህን ጉዳዩ አያድርገውም። ከትግሉ አላቋረጠም። በተማርኩበት ሙያ ተቀጥሬ ልስራ፣ ስልጣን ይዤ ጸጥ ልበል፣ ወደ ውጭ ወጥቼ በሰላም ልኑር አላለም። እነዚህ ሁሉ እድሎች አሉት። ይሄ ሁሉ ሹመት ግን ለዘመነ እውነቱን አላመጣለትም። የዘመነ እውነት ነጻነት፣ ፍትሐዊነትና አለመጨቆን ነው። ስለዚህ ዘመነ ስልጣን ይዞ በዘመናዊ መኪና ከመንቀሳቀስ ነጻነት ይዞ ፋኖ መሆን መረጠ። ያለውን አደረገ፣ ፋኖን አደራጀ። በ2 ወራት ውስጥ ንቅናቄ ፈጠረ። በህወሓት ላይም ድል ተቀናጀ። ስለ ድሉ ግን ብዙዎች እንዳይነገር ይፈልጋሉ። ዘመነ አልተሸለመም። ሽልማቱ የህዝብ ነጻነት ነው፣ አለመጨቆን ነው፣ አለመፈናቀል ነው። ዘመነ ዛሬም ከዓላማው ፍንክች አላለም። ወይ ፍንክች እንዳለው ዘፋኙ ዳኘው አለ፣ ወይ ፍንክች አጅሬ እንዳለ ነው። ዘመነን ጥቅም፣ ወረት፣ ሹመት አያጓጓም። እንደ በላይ ዘለቀ አንዴ እናቴ በላይ ብላኛለች የምን ሹመት ብሏል። ደጃች ፊት አውራሪ አይደለም ሹመቴ በላይ ብላኛለች አንድ ጊዜ እናቴ የሚለው የማዲንጎ ዘፈን አርበኛ ዘመነን በትክክል ይገልጻል። ሹመትና ሽልማት የህዝብ ነጻነት ነው። የ37 ዓመቱ ዘመነ ተወልዶ ያደገው ምዕራብ ጎጃም ሜጫ ወረዳ ነው። ትምህርቱን የተማረው በኮሎኔል ታደሰ ሙሉነህ ትምህርት ቤት መራዊ ከተማ ነው። ኮሎኔል ታደሰ ሙሉነህ የዚያድ ባሬን ጦር መክቶ ኢትዮጵያን ነጻ ያወጣ ፓይለት ነበር። የዘመነ ጓደኛ ነው። ኮሎኔል ታደሰና ዘመነ በአስመራ ተገናኝተዋል። ሁለቱ ፈርጦች የጎጃም ቡቃያዎች ናቸው።
ስሜ ዘመነ ካሴ ነው የምባለው። በዚህ ወቅት የአማራ ህዝባዊ ኃይል ፋኖ ሰብሳቢ ነኝ።
የአማራ ህዝባዊ ኃይል የሚባለው በየት በየት አካባቢ ነው የሚንቀሳቀሰው? በየት በየት አካባቢ ነው የተደራጀው? ቦታዎች
በእኛ እምነት በመላው አማራ ነው የሚንቀሳቀሰው። ምናልባት እንደ center ከምስረታም ጀምሮ አንዳንድ ቦታዎች ላይ ጠንከር፣ አንዳንድ ቦታዎች ላይ ላላ ቢልም በአማራ ህዝባዊ ኃይል ስሙንም ስንሰይም መዋቅርም ስንሰራ አጠቃላይ አማራ ህዝብ፣ የአማራ ወጣት፣ አማራ ፋኖ መታገያ እንዲሆን በማሰብ የተሰራ ነው። ስለዚህ ሁሉም ቦታ አለ ብሎ ነው መውሰድ የሚቻለው።
ለምንድን ነው ይህንን ያነሳሁት አቶ ዘመነ? የምስራቅ አማራ ፋኖም አለ በወሎና በሸዋ፣ እንዲሁም ደግሞ የጎንደር ፋኖም እንዳለ ሰምቻለሁኝ እና እነሱንም አግኝቻቸው ነበረ። እና የእናንተ እንደው ማለት እነሱ ባሉበትም አካባቢ የተለየ አደረጃጀት ነው ወይስ እናንተ በጎጃም አካባቢ ናቸው፣ እነሱ ጎንደርና ወሎና ሸዋ ላይ ናቸው ለማለት ፈልጌ ነው።
አሁን ምልህ እንዳልሁ ነው። በጂኦግራፊ ጎጃም ብቻ ነው ያለ፣ በወሎ ብቻ ነው ያለ፣ ሸዋ ብቻ ነው ያለ ልልህ አልችልም። የምትላቸውን የምስራቅ አማራ ፋኖ የወንድሞቻችን እነ ምሬ ወዳጆ የሚመሩትን እናውቃለን። ጎንደር ወንድሞቻችን፣ የሸዋ ወንድሞቻችንም ትግል በደንብ ነው የምናውቀው። እንገናኛለንም እንመካከራለንም። ምናልባት በቅርብ ርቀትም አንድ ራሱን የቻለ አማራዊ መዋቅር ፈጥረን ከአንድ እዝ ከአንድ ሰንሰለት የሚመነጭ የሚታዘዝ ፋኖ እንፈጥራለን ብለን ነው የምናስበው። ያ እንዳለ ሆኖ ግን አሁን የኛ ትግል በ100 አባላት፣ በ200 አባላት ወይም በቁጥር በሚገለጹ አባላት የሚገለጽ ትግል አይደለም የያዝነው። የአማራ ህዝባዊ ኃይል ፋኖ ምናምነውም እንደዛ አይደለም። አስተሳሰብ ነው። የትውልድ አዲስ ቀመር ይፈልጋል። ይህ generation አዲስ ፎርሙላ ይፈልጋል። የአዲስ ፎርሙላና የአዲስ ቀመር ተምጦ መወለድ ካለበት በአዲስ methodology አስተሳሰብን መሰረት ያደረገ፣ አላማን መሰረት ያደረገ የአማራን ህዝብ መታገል እና ከፈጽሞ ጥፋት ማዳን፣ ኢትዮጵያንም ከመፍረስ መታደግን መሰረት ያደረገ አስተሳሰብ ላይ የቆመ ትግል ስለሆነ በጂኦግራፊ ወስነን አይተነው አናውቅም የኔ ወንድም።
እሺ፣ ምናልባት እንግዲህ እንደው የበለጠ ለአንባቢዎች ግልጽ እንዲሆን ስለፈለጉ ነው። ስለዚህ ጠንከር ያለ አንዳንድ ቦታ ላይ በደንብ ጠንከር ብላችሁ የተደራጃችሁበት፣ አንዳንድ ቦታ ላይ ምናልባት ደግሞ ሳሳ ማለት ይኖራል። ቅድም ስላሉ እንደው ማሰልጠኛዎቻችሁ ምልመላ የምታካሄዱት ምናምን የት አካባቢ ነው? አሁን በተጨባጭ የምንጠቅሰው ከየት እስከ የት ነው ለማለት እንችላለን?
አሁን እዚህ ቦታ እናሰለጥናለን፣ እዚህ ቦታ እንመለምላለን። መቼም ልትረዳኝ እንደምችለው ወታደራዊ ቃና ያለው ጉዳይ ስለሆነ በዝርዝር ልገልጽልህ አልችልም። እንዳልኩ ግን ለምሳሌ የማይካደው ጎጃም አካባቢ በጣም ይጠነክራል፣ አደረጃጀታችን በጣም ይጠነክራል። ሌሎች አካባቢ አስተሳሰቡን መውሰድ የመመካከርና የመስራት ብዙ ጅምሮች አሉ። ምናልባት በ detail ም ነግርህ ማላነሳልህ አሁን ከጀመርናቸው በተለይ ፋኖ ወደ አንድ መዋቅር የማምጣትና አንድ አማራዊ የመታገያ ሜዳ ተቋም ከመፍጠር ሂደት አኳያ የጀማመርናቸው ነገሮች ስላሉ እንደሱም ጋር እንዳይጣረሱ መስጋት ጭምር ነው ትንሽ ጠለቅ ብዬም አልገባልህ። Straight ለመመለስ ግን ጎጃም ላይ በጣም ጠንክሮ ታየዋለህ።
እሺ፣
ትግላችን ግን በጂኦግራፊ ወስነን በወንዝ ከልለን አይተነው አናውቅም። ከአማራ ህዝባዊ ኃይል ስያሜ ጀምሮ እስከ ሰራነው መዋቅር አጠቃላይ አማራ ህዝብን የሚታገልበት የስበት ማዕከል መሆን የሚችል አደረጃጀት ለመፍጠር አስበን ነው የሰራነው። እስካሁን ባለው ሂደት የ7 የ8 ወር ሂደት ውጤታማዎችም ነን ብለን እናምናለን።
አዎ፣ እሺ። ማለት ፋኖ የሚለው በአማራ ባህል ውስጥ የነበረ ነገር ነው፣ ይገባኛል።
በትክክል በትክክል።
አጠቃላይ ግን የተለያዩ አደረጃጀቶች በተለይ የትግራይ ጦርነት ወደ አማራ ክልል ከተሻገረ በኋላ ጠንክረው ስላየን እርስዎ የሚመሩት ኃይል እንዴት ነው የተደራጀው?
ያው
መቼ ነው የተደራጀው? እስኪ እሱ ነገር።
እንዳልከው የፋኖነት ፋኖዊነት ወይም ፋኖ የሚለው ስያሜ ከአማራ ህዝብ ታሪክ ጋር ለብዙ ሺህ ዘመን ማስተሳሰሪያ ክር ሆኖ ለችግር ጊዜ መፍትሄ ማፍለቂያ መሳሪያው ሴት ሆኖ የመጣ ነገር ነው። ግን አንተም ለማንሳት እንደሞከርከው በተለይ ከሰሜን አቅጣጫ እየገፋ የመጣው ጠላት ህወሓት አማራ ክልልን የመውረሩ ጉዳይ imminent ሲሆን የማይቀር ሲሆን በሌሎችም አካባቢዎች የአማራ ህዝብን በጠላትነት የፈረጁ ቡድኖችና ኃይሎች ራሳቸውን ማፈርጠምና ማደራጀት ሲጀምሩ ህዝቡን መከላከል የዘመኑ የአማራ ትውልድ ግዴታ ስለሆነ ከአጭር ጊዜ ግብ አኳያ ራስን መልሶ ማደራጀት፣ አደረጃጀትን መቃኘት፣ ማጠናከር፣ የታየውን ሁሉ እንቅስቃሴ ቅስቀሳ ማደራጀት፣ ማሰልጠን ማድረግ ያስፈልግ ነበር። ከአጭር ጊዜ ግብ አኳያ። ከረጅም ጊዜ ግብ አኳያ እንደምታውቀው የፓርቲ ፖለቲካን ከጀመርን ጊዜ ጀምሮ የኢትዮጵያ ፖለቲካ ማጠንጠኛ፣ የኢትዮጵያ ፖለቲካ መነሻ አፍ መፍቻ አማራ ጠልነት ነው። ይህ ላለፉት 50 እና 60 ዓመታት በኢትዮጵያ ሰማይ ስር የተዘራ ጸረ አማራ ትርክት፣ ጸረ አማራ አስተምሮት በተለያየ መልኩ ራሱን እየገለጸ ነው እዚህ ድረስ እየመጣ ያለው። ባለፉት 50 ዓመታት ለታዩ መፈናቀሎች፣ መሳደዶች፣ ሞቶች፣ እልቂቶች ሁሉ ምክንያት ይህ አስተምሮ፣ ይህ ትርክት፣ ይህ ርዕዮት ስለሆነ በአንድና በሁለት ዓመት ስራ ብቻ፣ በአንድና በሁለት ዓመት የራስን መከላከል ስራ ብቻ ይገታልን ብለን ስለማናምን በኢትዮጵያ ሰማይ ስር ሁሉም ህዝቦች እንደ ዜጋ በነጻነት፣ በእኩልነት፣ በፍትህ፣ በመከባበር የሚኖሩበት ዘመን እስኪመጣ የተዘራው ጸረ አማራ አስተምሮ ከስሩ ተነቅሎ አማራ እንደማንኛውም እህትና ወንድም ህዝብ በእኩልነት በኩራት መኖር እስኪጀምር ድረስ 20 ዓመት ይፍጅ 30 ዓመት ይፍጅ ተደራጅቶ ህዝብን ማደራጀት የሚችል፣ ህዝብን ማንቃት የሚችል፣ ህዝብን ማስተማር፣ ህዝብን ማሰልጠን፣ አስፈላጊም ሲሆን ማስታጠቅ የሚችል አንድ አደረጃጀት ያስፈልጋል ብለን ስላመንን በአዲስ ቅኝት የአማራ ህዝባዊ ኃይል ብለን ልንመጣ የሞከርነው በዚህ ምክንያት ነው። በትክክል መልሼልህ ከሆነ።
እሺ። ስለዚህ የአማራ ህዝባዊ ኃይል መቼ ምናልባት በቀን ብናስቀምጠው መቼ ነው የተቋቋመው?
ነሐሴ መጀመሪያ ሳምንት ነው የተቋቋመው።
2013 ማለት ነው።
አዎ አሁን 8 ወሩ መሆኑ ነው እንግዲህ።
8 ወሩ። አንዳንድ ያነሱልኝ የዚህ የአማራ ህዝባዊ ኃይል ዓላማዎች በፖለቲካ በሰላማዊ ፖለቲካ ትግል የሚፈቱ ናቸው። እናንተ ግን ትጥቅ አንስታችኋል። እውነት ነው። በአሁኑ ጦርነት ላይ ተሳታፊዎች እንደነበራችሁ እናውቃለን። እርሶም ነግረውኛል።
እና ይሄ ነገር የትጥቅ ትግሉና የሰላማዊ ትግሉ በእናንተ ኃይል ውስጥ እንትን አላለም፣ አልተደበላለቀም?
አልተደበላለቀም። Obviously መሳሪያ የምታነሳው የፖለቲካ ግብህን ለማስፈጸም ጭምር እኮ ነው አይደለ? በዓለም ላይ የታዩ የመሳሪያ ቀመስ ትግሎች፣ በእኛም ሀገር ውስጥ ያየናቸው ያለፉት 50 እና 60 ዓመታት መሳሪያ ቀመስ ትግሎች የተነሱት የተፈጠሩት አንድ ፖለቲካ ዓላማን ለማስፈጸም ነውና መሳሪያ አንስተህ ዛሬ የተነሳን ጠላት ትዋጋለህ። ጠላት ሲሸነፍ ወይም የተመለሰ ሲመስልህ መሳሪያን ወርውረህ ወደ ተለመደው የጭቆናና የመገፋት የመሽቀንጠር ህይወት እየገባህ እንደ ህዝብ መኖር አትችልም። ምናልባት በእኔ ንግግር ውስጥ ያነሳሁልህ የፖለቲካ ዓላማዎች እኛም ሳንታገልላቸው ከተፈቱ፣ ሌላም ኃይል አንስቷቸው ከተፈቱ መሳሪያው irrelevant ይሆናል። ምንም ጥያቄ የለውም። አይ ህዝብ በእኩልነት መኖር እስካልቻለ ድረስ፣ መገፋት እስካለ ድረስ፣ መገፋት የሚፈጥረው pain ህመም በየቀኑ እያመረቀዘ እስከሄደ ድረስ፣ የአማራ ህዝብ በእኩልነት መኖር እስካልቻለ ድረስ ዘመነ ቢተወው የዘመነ ታናሽ፣ የዘመነ ልጅ፣ የዘመነ የልጅ ልጅ መሳሪያ ማንሳቱን አይተውም። ከዚህ በፊት ተናግሬዋለሁ። የመሳሪያ አፈሙዝን የሚደፍነው ፍትህ ነው። የመሳሪያ አፈሙዝን የሚደፍነው በእኩልነት፣ በአንድነት፣ በፍቅር እንደ ዜጋ ተቻችሎ መኖር ነው። አንዱ አንበርካኪ ሌላው ተንበርካኪ ሆኖ በሚኖርበት ዓለም ውስጥ መሳሪያ አይጠፋም። የመሳሪያ አፈሙዝ ሁሌ ክፍት ነው። ሁሌም ምላጭ ይሳባል። አንዱ ጨቋኝ ሌላው ተጨቋኝ ሆኖ በሚኖርበት የፖለቲካ ሰማይ ስር የመሳሪያ አፈሙዝ ሁሌ ክፍት ነውና አይደበላለቅም የኔ ጌታ።
ምናልባት በዚህ ረገድ አንድ የመጨረሻ ጥያቄ ላንሳ፣ ከዚህኛው ጥያቄ ጋር የተያያዘ ለማለት ፈልጌ ነው።
እሺ።
እንደ ፖለቲካ ፓርቲ የመመዝገብ እቅድ ኖሯችሁ፣ ሀሳብ ኖሯችሁ ያውቃል?
በጭራሽ በጭራሽ። በእኔና በስብስቡ እምነት፣ በእኔና የአማራ ህዝብ ኃይልን አሁን በምንመራ ጓዶች እምነት የኢትዮጵያ የፖለቲካ ችግር አሁን ባለው ነባራዊ ሁኔታ ከፓርቲ ፖለቲካ አቅም የዘለለ ነው ብለን እናምናለን። በተለይ ለአማራ ህዝብ ጥያቄዎች የፓርቲ ፖለቲካ በዚህ ወቅት በዚህ moment ያን ያክል አመርቂ ውጤት ያመጣል ብለን አናምንም።
እሺ። እንደሚያውቁት አቶ ዘመነ፣ የአማራ ህዝብ የሚኖረው በአማራ ክልል ላይ ብቻ አይደለም። ከአማራ ክልል ውጭም የሚኖሩባቸው የኢትዮጵያ ክፍሎች አሉ። እና በነዛ ክልሎች በተደጋጋሚ የፋኖ ታጣቂዎች እንዳሉ ይነሳል።
በትክክል።
እናንተ የምታውቋቸው አደረጃጀቶች በኦሮሚያ፣ በደቡብ ክልል እንዲሁም በቤንሻንጉል አሉ?
በጭራሽ በጭራሽ። እንዳልከው የአማራ ሀገሩ ይሄ ወያኔ የፈጠረው አማራ ክልል የሚባል በረት አይደለም። ሀገራችን ኢትዮጵያ ናት። ኢትዮጵያን ከጫፍ እስከ ጫፍ እንወዳለን፣ እናከብራለን። ስለምንወዳት ስለምናከብራት ሰርተን ለመኖር እንደ ዜጋ በየቦታው ተበትኖ ነው የሚኖረው የአማራ ህዝብ። ተበትነን ነው ስንኖር የኖርነው ለዘመናት። በዚህ ሂደት ታሪክም የሚመሰክረው፣ ህዝቦችም በታሪካቸው የሚያውቁት፣ ሌሎች እህትና ወንድም ኢትዮጵያውያን ህዝቦች አማራ በየደረሰበት ተቻችሎ ተከባብሮ የሚኖር እንጂ አሁን እንዳልከው በፋኖነት ራሱን አደራጅቶ፣ በታጣቂነት ራሱን አደራጅቶ በጠቀስካቸውም አካባቢዎች በሌሎችም አካባቢዎች አብሮት ከኖረው ማህበረሰብ ጋር የሚናቆር ወይም አብሮት የሚኖረው ማህበረሰብ መሳሪያ አንስቶ የሚታገል የሚረብሽ ማህበረሰብ አይደለም፣ እሴቱም አይደለም። ጥያቄህን በቀጥታ ለመመለስ እኛ የምናውቃቸው የሉም፣ ይኖራሉ ብለንም አናምንም።
ምናልባት እዚሁ ይሄኛው ጥያቄ ላይ እናንተ ጋር መጥተው ከተለያዩ አካባቢዎች ስልጠና የወሰዱ ይኖራሉ? ለምሳሌ ከወለጋ፣ ከደቡብ ክልል፣ ከመተከል?
በጭራሽ። የሉም የሉም።
እሺ። አሁንም ማለት የፋኖ ምልመላ እንደሚያካሄድ በተለያዩ ቦታዎች እንሰማለን፣ ስልጠናዎች እንዳሉ እንሰማለን። ስልጠናው ምልመላው ለምንድን ነው የቀጠለው? አሁን የትግራይ ኃይል ወጥቷል። ምንድን ነው ምክንያቱ ለመቀጠሉ?
የትግራይ ኃይል አልወጣም። አንድ ራያ፣ ከፊል ራያ አሁንም በህወሓት ኃይል ስር ነው። ከፊል ዋግ በህወሓት ኃይል ስር ነው። በወልቃይትና አካባቢው ምሽግ እየቆፈሩ ጦር እያደራጁ ምናልባትም በቀጣይ ክረምት ወረራ ሊፈጽሙ የተዘጋጁ እንደሆነ ነው ያለን ተጨባጭ መረጃ የሚያሳየው። ስለዚህ ፋኖ መመልመሉ፣ ፋኖ ማሰልጠኑ፣ ፋኖ ማስታጠቁ ይቀጥላል ማለት ነው። ስጋት ካለ ሁሌም መዘጋጀት ያስፈልጋል። For that matter ቀድሞ መዘጋጀትም ቀድሞ ስጋትን ያስወግዳል። ስለዚህ ህወሓት አልወጣም፣ መዘጋጀት ያስፈልጋል። የተዘጋጀን ነው። አንድ ሁለተኛ፣ ቅድም ካልኩህ ነገር ጋር የሚያያዘው ይህ ህዝብ ሞት የተፈረደበት ህዝብ ነው። የአማራ ህዝብ እልቂት የታወጀበት ህዝብ ነው። ጠላቶቹ ልብ ገዝተው፣ ጠላቶቹ አደብ ገዝተው ወይም የተጋቱት የአማራ ጥላቻ መርዝ ወጦላቸው ወይም ተፍተውት አማራን በእኩልነት እንደ ህዝብ ማየት እስኪጀምሩ አማራ ያለ ስጋት እንደ ሌሎች ዜጎች በእኩልነት ተከብሮ ሌሎችንም አክብሮ ከማንም ሳይበልጥ በሌሎችም ሳይበለጥ የሚኖርበት ዘመን እስኪመጣ ራስን ማዘጋጀትና ራስን ማስታጠቅ አስፈላጊ ነው ብለን ነው የምናምነው።
እሺ፣ አሁን እርስዎ ያነሱትም እንደው ማለት ክልሉ ከስጋት ነፃ ቢሆን የአማራ ህዝብ ባሉት ልክ በሰላም ከሌሎች የኢትዮጵያ ህዝቦች ጋር ተቻችሎ መኖር ቢጀምር የዚህ የእናንተ አደረጃጀት እጣ ፈንታ ምን ይሆናል?
ምንም አይሰራም፣ ፕሮጀክቱ ይዘጋል። እኔም በግሌ ወይ እንዳንተ ጋዜጠኛ ሆናለሁ፣ ወይ መምህር ሆናለሁ፣ ወይ አርሶ አደር ሆናለሁ። በግለሰብ ደረጃ በየምንችለው በየሙያችን በየአቅማችን እንሰማራለን። እንደ ስብስብም ፕሮጀክቱ አያስፈልግም። የአማራ ህዝብ በእኩልነት በኢትዮጵያ በሚወዳት በሚያከብራት ሀገር ውስጥ መኖር ከጀመረ ምን አለን እኛ? ምንም። ሌላ ተጨማሪ ፕሮጀክት የማያስፈልግ።
እሺ፣ ያው እንግዲህ እንዳሉኝ አንድ 8 ወር ሆናችኋል ከተደራጃችሁ፣ ስልጠና እየሰጣችሁ ነው፣ ራሳችሁን እንዳሉኝም እያዘጋጃችሁ ነው። ማን ነው በስልጠና ላይ የሚያግዛችሁ? ማን ነው የስንቅም የትጥቅም አቅርቦት የሚያደርግላችሁ?
ህዝቡ ነው። ህዝቡ ነው። በተለያየ መንገድ ከህዝብ የሚሰበሰብ በአይነት፣ በተለያየ ቁሳቁስ፣ በገንዘብ ድጋፎች አሉ። ሙሉ በሙሉ ድጋፋችን ከህዝብ ነው።
ከጸጥታ አካላት ጋር ያላችሁን ግንኙነት ማየት ፈልጌ ነው። ምክንያቱም መከላከያ አለ በክልሉ ውስጥ፣ እንደገና ደግሞ ልዩ ኃይሉ አለ። እንደ ስልጠና በመስጠት ስንቅ እና ትጥቅ በማቅረብ ደረጃ እነዚህ ኃይሎች ተሳታፊ ናቸው ከህዝቡ ውጪ?
በፍጹም በፍጹም አይደሉም። መንግስታዊ ተቋማት ናቸው፣ ሀገራዊ ተቋማት ናቸው። የራሳቸውን ስራ ይሰራሉ። የራሳቸው doctrine፣ የራሳቸው norm አላቸው። ይሄዳሉ በራሳቸው መንገድ። ከዚህ ውጭ እኛ መንግስታዊ ተቋማት አይደለንም። መንግስታዊ ያልሆነን ተቋም አንድ መንግስታዊ ተቋም በስልጠናም በትጥቅም በስንቅም ሊያግዝ የሚችልበት ምንም አይነት ምድራዊም ሰማያዊም ህግ የለም እና የለም።
ግን ክልሉ በተደጋጋሚ በተለይ የፋኖ ጉዳይ እንደሚያውቁት በበርካቶች ጥያቄ ሲነሳበት ክልሉ ግን ነው እኛ ይሄ ኃይል በጣም ክልሉ በጣም አደጋ ውስጥ በወደቀበት ሰዓት ያላችሁን ሁሉ ይዛችሁ ዝመቱ ስንል የወጣ ኃይል ነው። ስለዚህ ፋኖ ትጥቁን አይፈታም የሚል ልክ ደጀን የመሆን ነገር በክልሉ መንግስት ረገድ በተደጋጋሚ ከርዕሰ መስተዳድሩም ሰምቻለሁ፣ ከልዩ ኃይሉም አመራሮች ሰምቻለሁ። እና ድጋፍ ከሌላችሁ በዚህ ደረጃ ክልሉ መናገር ይችል ነበር ማለት ስልጠና በመስጠት ሊሆን ይችላል፣ በቁሳቁስ ሊሆን ይችላል።
አንተ በምትለው tone ልክ እውቅና እንዲሰጡን በቃል ደረጃ ማለቴ ነው። እኔም እመኛለሁ። እኛም እኮ እናማቸዋለን። መሳሪያ አልጠየቅናችሁም፣ አንጠይቃችሁምም። ስንቅና ትጥቅ አልጠየቅናችሁም፣ አንጠይቃችሁምም። ግን ተሳትፏችን በአቅማችን ልክ ያለንን ጭንቀት ተረዱልን እያልን እኛም እናማቸዋለን። እና እንዳልከው በተለያዩ ሚዲያዎች ሲባሉ አንተም እኔም ሁላችንም የምንሰማቸው ነገሮች በአስቸጋሪ ጊዜ ፋኖ አግዞናል፣ ፋኖ ተዋግቷል፣ ስለዚህ ትጥቁን አናስፈታውም ማለት እናስታጥቀዋለን ማለት አይደለም፣ እናሰለጥነዋለን ማለት አይደለም፣ የሚገናኝ ነገርም አይደለም። For that matter የአማራ ህዝብ እኮ አስታጣቂ ኃይል አያስፈልገውም። አደራጅ ነው የሚያስፈልገው። የሚያነቃው፣ የሚያሰለጥነው፣ የሚያደራጀው ኃይል ይፈልግ ይሆናል። ሁሌም አስፈላጊ ስለሆኑ እነዚህ ነገሮች። ከዛ ውጭ በሬውን ሽጦም ይሁን ድንጋይም ሽጦም ቢሆን መሳሪያ ገዝቶ ራሱን ማስታጠቅ ይችላል። ይሄ የቆየ ሴት ስለሆነ ይዘነው ምን ዘምተው መሳሪያ አንቸገርም ልል ፈልጌ ነው።
ስለዚህ ክልሉ ምንም አይነት ወይም ደግሞ መከላከያ ምንም አይነት መሳሪያም ድጋፍ አላደረገላችሁም።
በፍጹም በፍጹም።
እሺ፣ እንደው ምናልባት ቅድም እንዲሁ በመጠኑ ዳሰስ ለማድረግ ሞክረዋል እርስዎ መልሶ ላይ፣ ግን እኔ መጠየቅ ስላለብኝ ነው። በትጥቅ ደረጃ እንደው ምንድን ነው በእጃችሁ ያለው?
እንዴ አይነገርም እኮ የኔ ጌታ። አሁን
ለዛ ነው መጠየቅ አለብኝ። ለዛ ነው።
መቼም ታንካለን ልልህ አልችልም። እሱን አንተም አትጠብቅም። ግን at least በእኛ እንቅስቃሴ ደረጃ በተሳትፏችን ደረጃ ሊኖረን የሚችል መሳሪያ ይኖራል።
ግን ምናልባት
ያው በቂ ልብ ስላለን ቁመ ጠብቀኝም ቢሆን ቁም ነገር አለው እኛ ቤትና እንደው በዝርዝር አልነግርህም።
አደረጃጀታችሁ ውስጥ በብርጌድ ነው፣ በሻምበል ነው፣ በክፍለ ጦር፣ በእዝ ነው፣ እንዴት ነው?
ለየት ያለ ራሱን የቻለ አደረጃጀት አለው። እችንም ልዘልብህ ነው። አዎ።
ይሄንንም መመለስ አይፈልጉም።
አዎ።
እሺ፣ መጀመሪያ ላይ ይሄንንም ጥያቄ ነካ ለማድረግ ሞክረዋል። ራሳችሁን እናንተ የአማራ ህዝብ ኃይል ትላላችሁ፣ ሌላ ቦታ ደግሞ ፋኖ በሚል የተደራጁ አሉ። እናንተ እና እነሱ መካከል ያለው ግንኙነት ምን ይመስላል? መናበቡ ሊሆን ይችላል፣ መረጃ መለዋወጡ ሊሆን ይችላል።
ፋኖነትን አልተውነውም። የአማራ ህዝባዊ ኃይል ፋኖ ነው ስማችንም የሚለው። ህዝባዊ ጦርነት ታውጆብናል። ህዝባዊ ትግል ማድረግ አለብን። ህዝባዊ ዘመቻ ተደርጎብናል። ህዝባዊ ምላሽ መስጠት አለብን። ወቅቱ የሚጠይቀውም እንደ ህዝብ mobilize አድርጎ መታገል ስለሆነ ከዛ አኳያ የፋኖን እንቅስቃሴ ህዝባዊ ኃይል ብለነው ተነስተን ካልሆነ በስተቀር የፀጉር ስንጣቂ የምታክል ልዩነት የለንም። የጎንደር ወንድሞቻችን ጋር እንመክራለን፣ እንመካከራለን፣ ምክር እንቀበላለን። በተለይ ከታላላቆቻችን ከወሎ ወንድሞቻችን ጋር እንመካከራለን፣ እንከባበራለን፣ እንደዋወላለን፣ በአካል እንገናኛለን። ከሸዋ ወንድሞቻችንም ጋር በተመሳሳይ እንደዋወላለን፣ በአካል እንመካከራለን። ዘመኑ በፈቀደው medium ሁሉ እንገናኛለን። እንዳልኩ በቅርብ ርቀት ሁሉም የሚፈልገው ስለሆነ እዚህም እዛም ያሉ አንዳንድ variable ኦች ሊኖሩ ይችላሉ። እነሱን አስወግዶ አንድ ይህን አሳረኛ ህዝብ ማታገል የሚችል፣ ለዚህ አሳረኛ ህዝብ ዋስ የሚሆን፣ ጠበቃ የሚሆን፣ ለምንወዳት ሀገራችን ደግሞ ዘብ የሚቆም አማራዊ አደረጃጀት በጋራ እንፈጥራለን ብለን እናምናለን እንደ አማራ ህዝባዊ ኃይል።
ቅድም ከጸጥታ አካላት ጋር ያላችሁን ግንኙነት ሳነሳ ሳላነሳው ማለት ፈልገው ሞጣና ማቻከል ላይ የተከሰተው ነው። ያላችሁ ግንኙነት ምንድን ነው? መመሪያ በመቀበል ሊሆን ይችላል፣ ስምሪት በመቀበል ሊሆን ይችላል።
እንደ ተቋም ራሱን የቻለ መዋቅር አለን፣ ሰንሰለት አለን። ሁኔታዎች በፈቀዱ ልክ እስካሁንም ባለን ግንኙነት ልክ እና በመጣንበት ተቋማዊ ጉዞ ልክ የትዕዛዞች ይወርዳሉ። በዛ መሰረት ትዕዛዞች ይፈጸማሉ። መናበቦች አሉ። ከዛ ውጪ የሞጣውም የማቻከሉም አጋጣሚዎች በእኛም በኩል ያልተሰሉ incident ኦች የፈጠሩት ነገር ነው የነበረው።
ስለዚህ የእናንተ አባላቶች ያደረሱት ጥቃት ነበር?
በፍጹም እኛ ማንም ላይ ጥቃት አላደረስንም፣ አድርሰንም አናውቅም። ከጠላት ላይ ጥቃት እንፈጽማለን፣ ምንም ጥያቄ የለውም። ግን እዛ ያሉ ፖሊስ ወንድሞቻችን፣ ልዩ ኃይል ወንድሞቻችን፣ መከላከያ ወንድሞቻችን አንድም ቀን በስህተት እንደ ጠላት አይተናቸው አናውቅም። ለወደፊቱም አናያቸው። አንድና ሁለት ሰዎች ከግል ego፣ ከቡድን interest፣ ከሌላ ፖለቲካ ዓላማ፣ ምናልባትም ከሌላ ኃይል ጭምር ተልዕኮ ወስደው እሳት ለኩሰው እንዲህ አይነት incident ኦችን ፈጥረዋል። ለወደፊቱም ሊፈጠሩ ይችላሉ፣ ጊዜ ያምጣው እንጂ። ከዛ ውጭ ግን ታስቦበት ተመክሮበት ወንድምህ ላይ እርምጃ ውሰድ ተብሎ የሚሰጥ የእብደት ትዕዛዝ የለም ከኛ በኩል።
እሺ፣ ከዚህኛው መልሶ እንደወሰድኩት ከመንግስት መዋቅር አካላት የተለያዩ ትዕዛዞች ቢመጡ ትቀበላላችሁ፣ ያንን ተቀብላችሁ ታስፈጽማላችሁ። ምክንያቱም ጦርነት ውስጥ ስለነበር ስለተሳተፋችሁ መመሪያዎች ከመከላከያ ከልዩ ኃይል መቀበል ነበረ ማለት ነው።
በፍጹም የለም። ከልዩ ኃይል ጎን ተዋግተናል፣ ከመከላከያ ጎን ተዋግተናል፣ እያከበርናቸውም ጭምር። ከዛ ውጭ ተዋጋነው እንደ አማራ ህዝባዊ ኃይል እንደ ፋኖ እንጂ መከላከያ እያዘዘን፣ ልዩ ኃይል እያዘዘን ወይም ሌላ የመንግስት ወይም የፖለቲካ መዋቅር እያዘዘን አይደለም። ሀገሩ ስለሚመለከተን፣ ችግሩ ስለሚመለከተን፣ የህዝባችን ዕጣ ፈንታ ስለሚያሳስበን ከምናከብራቸው አማራ ልዩ ኃይል ጎን ተሰልፈን ተዋግተናል። አብረን ሞተናል፣ አብረን ቆስለናል። ከምናከብረው መከላከያ ጎን አብረን ተዋግተናል።
በየት በየት ግንባር ተሳተፋችሁ አቶ ዘመነ?
በብዛት የተሳተፍነው በአቃስታ በኩል ነው። አቃስታ ምን ግንባር ነው? በገነቴ በኩል።
እሺ፣ የመጨረሻ ጥያቄ ነው።
እሺ።
ምናልባት እንደው የወጡም ሪፖርቶችን አይተው ከሆነ በእርግጥ በተለያዩ አካባቢዎች ያሉ ፋኖችን ላይመለከት ይችላል።
ግን ፋኖች ላይ በተበቶች የተነሱ ወቀሳ፣ ትችቶች፣ ቅሬታዎች አሉ።
ፋኖ ላይ ይቅርታ በጣም።
አዎ፣ በተለይ በወልቃይት በኩል እርስዎ እንደዚህ አይነት ሪፖርቶች ሲወጡ በግሎ የሚሰማዎት ምንድን ነው? እንደ ኃላፊነቱን ውስጥ በመውሰድ ደረጃ እናንተ ምን ያህል ዝግጁ ናችሁ?
ፋኖ ምን አደረገ ነው?
ለምሳሌ በወልቃይት በኩል የወጣውን ሪፖርት አይተውት ከሆነ Human Rights Watch እና አምኒስቲ ያወጡት የትግራይ ተወላጆች ላይ የተለያዩ ጥቃቶች እና ማሳደዶችን አድርሰዋል ሲሉ ይወነጅላሉ።
በፍጹም አናምንም። ያሳደገን ማህበረሰብ ባህል፣ ያሳደገን ማህበረሰብ እሴት አንድ ህዝብን አሳደን እንደ ህዝብ አንድ ማህበረሰብን አሳደን እንደ ማህበረሰብ ጥቃት እንድናደርስ የሚያደርገን አይደለም፣ አይፈቅድልንም። ጦርነትም ውስጥ እንኳን ብንሆንና እነ አምነስቲም ሌሎቹ እንግዲህ the so-called የሰብአዊ መብት ተቋማት እንዲህ አይነት ሪፖርቶችን ለምን እንደሚያወጡ በጥቂቱም ቢሆን የምንገነዘብ ይመስለኛልና በአጠቃላይ ሪፖርቱን ግን በግሌም እንደ ህዝቡ ኃይሉም አንቀበለው።
እንደው በስሮ ምን ያህል ፋኖዎች አሉ ነበር ጥያቄ ከመሰነባበታችን በፊት።
በብዙ ሺዎች የሚቆጠሩ ነገ በብዙ ሚሊዮኖች ይሆናሉ እንሆናለን።
በ10 ሺዎች ወይስ በመቶ ሺዎች አቶ ዘመነ?
በብዙ ሺዎች፣ በብዙ ሺዎች የሚለውን ያዝ። በቅርቡ በብዙ ሚሊዮኖች እንሆናለን የሚለውን ጨምርልኝ።
አመሰግናለሁ አቶ ዘመነ፣ እግዚአብሔር ያክብርልኝ። ተጨማሪ ጥያቄ ካለ ሌላም ጊዜ እደውላለሁ እንዲሁ።
እግዚአብሔር ያክብርልኝ። በህዝቡ ኃይሉ ስም እኔም በጣም ነው የማመሰግነው። እግዚአብሔር ያክብራቸው።
ሞራል ወደፊት ኋላ ፊት ኋላ።